What's wrong with you? ቀረክሽኝ እንዴ አንቺ?
Stripper ነኝ።
Stripper ብረቱ ላይ ሴቶቹ
አንተማ ጫማ ጥረግ ቢሉ አስጠራጊውን እስካገት ነው እኮ።
እዚህ ቤት የውሻ ያረገጣለ እንዴ?
አቢ።
የት ነበርክ?
ሲኒማ ቤት ነው።
አንተ!
ብላ፣ እንድትበላልኝ እፈልጋለሁ። ብላ።
እኔስ ቆይ እዚህ ማን አለኝ?
ፍቅር እንደ ሸማ ያለብሳችሁ ሌላ ምንም አልልም።
ለምንድን ነው ይቅርታ? አዋራኝ፣ አዋራኝ። ለምንድን ነው ይቅርታ የምትለኝ? አዋራኝ፣ መጀመሪያ አዋራኝ። እንድታወራኝ ነው የምፈልገው። ሁላችሁም ሌቦች ናችሁ። ሁላችሁም ሌቦች።
የነገርኳችሁ ቀላል ይመስላል።
አይመስለኝም አቢ፣ አይመስለኝም። እኔ በእግዚአብሔር ትምህርቴን በስነ ስርዓት ተማርኩ።
ስድስቴ ነው ፊልም እስከሚጀምር መደበሪያ ከለያዘ አልጣፈጠም መልሳል። ችግር የለም፣ መርጣችሁ ሰዱ።
ብላቴና የተባለው ያው ብዙ story፣ ብዙ የታሪኩን ድርሻ የያዘው ህፃኑ ልጅ ላይ ነውና ህፃኑ ልጅ ደግሞ ታታሪ ነው፣ ታዛዥ ነው፣ ቤተሰቡን የሚወድ ነው፣ የሰፈሩ ሰዎች የሚወዱት ነው፣ አገልጋይ ልጅ ነው። ብላቴና ማለት የመጽሐፍ ቅዱስ ቃል ነው፣ ትንሹ አገልጋይ ማለት ነው።
ብላቴና የሚለው word ብዙ ኢትዮጵያዊ ያውቀዋል። አማርኛ word ነው። ከዛ አንጻር ታሪኩ የሚያጠነጥነው ህፃኑ ልጅ ላይ ነው። በጣም ታታሪ ሰራተኛ ነው። ብልህ ነው፣ አስተዋይ ነው። ከእድሜው ጋር የማይሄድ ነገር ነው የምታየው። ከዛ ጋር of course ፊልሙን አይተህ ከጨረስክ በኋላ ከተሰጠው ርዕስ ጋር ይሄዳል።
ስማ፣ ቀለም ገባ ነው?
ኧረ አልገባም። ሰውዬው አሪፍ ስለሆነ ነው ብቻ የለቀቀብኝ።
በደንብ ጸዳ አድርጎ ነው ትክክለኛ።
አንተ ፊልም ያስታውቃል፣ አትከፍልም።
አንተ እንዲህ አጮላለሁ ሻርፕ ስራ አንሳ። ስማ ደግሞ አብዬ፣ እኔ ቸኩላለሁ ብዬ ጥያቄ መጣሁት። እኔ ጋር እንደጨረስክልሽ ነግሬሃለሁ።
እሺ። እሺ።
በዋናነት የፊልሙ ጭብጥ ትንሽ ልጅ ኃላፊነቱን ወስዶ ከ10 ዓመት በላይ የሚበልጠውን ሰው ማስተዳደርና የቤተሰቡ ብዙ ነገር መሸፈን የሚያሳየውን ነገር፣ የትግል ኑሮ ለማሸነፍ የሚደረጉ ትግሎችና በሽታ ላይ የተሰራ ነው። ሄፓታይተስ በሽታ ላይ የተሰራ ነው።
በሽታው ብዙ ሰምተነው አናውቅም። ያን ደግሞ እንደዚህ ፊልም ላይ ያው ማህበረሰቡ ጋር ያለው ችግር ባህል ምናምን ከሚለው ውጪ እንደዚህ አይነት መልእክቶች የምታስተላልፍበት መንገድ ነው። ከዛ አንጻር ፊልሙ ስለ ሄፓታይተስ በሽታ በተቻለ መጠን ህብረተሰቡ ግንዛቤ እንዲኖረው አስችሏል ብዬ አምናለሁ።
ይህ በሽታ ያለባቸው ሰዎች ይሄ ሄፓታይተስ B እና C ምንም ምልክት ስለማያሳይ ለሌላ ሕክምና ጉዳይ ወደ ሕክምና ጣቢያ ሲመጡ ነው በዛው ተመርምረው እንዳለባቸው የሚያውቁት። እነዚህ በሽታዎች በክትትል treat ካላደረግናቸው ህይወትን የሚወስዱ አደገኛ በሽታዎች ናቸው።
እኛ ቤት የኔ ሶስተኛ ታላቅ ሄፓታይተስ B ቫይረስ affected ሆነና ደነገጥን። አናውቅም ነበር ስለ በሽታው። ስለ በሽታው የተወሰነ information ኖረን ደነገጥን።
በጣም ደነገጠና እንቅልፍ አልተኛውም። አንድ ሌሊት ሙሉ የሚሞትብኝ ነው መሰለኝ ሁሉ ብዙ information ስለሌለ ስለ በሽታው የሰማሁት የዛኔ ነው። እሱ መድኃኒቱን መግዛት ስለሚችል፣ መድኃኒቱን ሲገዛም ውድ ነውና መድኃኒቱን መግዛት ስለሚችል ሕክምናውን አገኘ። መድኃኒቱን መግዛት ባይችል ሊሞት ይችላል። መድኃኒቱ በጣም ውድ ስለሆነ ለዚህ ሕክምና የሚሆን መድኃኒት ወደ 1.7 ሚሊዮን አካባቢ ያስፈልጋል ከበሽታው negative እንዲገባል ቫይረሱ አጠቃላይ ለመዳን ነው። እና ከዛም ቀን በኋላ ይህ story መጣብኝ። እነዚህ ቤተሰቦች ላይ፣ እነዚህ የቀን የቀን ኑሮ የሚኖሩት ቤተሰቦች ላይ ይህን በሽታ happen ቢያደርግ ምንድን ነው የሚሆኑት የሚለው ሀሳብ መጣ እና መስራት አለብኝ ብዬ ወሰንኩ። እና ህብረተሰቡንም ስለ በሽታው እንዲያውቅ ማድረግ አለብኝ። ክትባት ስላለው ተመርምሮ ነፃ ከሆነ፣ ከቫይረሱ ያልተጠቃ ከሆነ ተከትቦ ራሱን መከላከል ስለሚችል ያንን information ማስተላለፍ ስላለብኝ በምን አይነት መልኩ ማስተላለፍ አለብኝ፣ እንዴት አድርጌ ወደ እሱ መያዝ አለብኝ የሚለው ነገር መጣ። መጻፍ ጀመርኩ።
አቢ አሁን ደግሞ በተግባር ማየት እፈልጋለሁ።
እያሾፍክ ነው። እኔ እኮ አንተ ዝቅ ብለህ እንድትሰራ ስለማልፈልግ።
አንተ ሂድ ግባ። የግድ አንተ እንድትሰማኝ እኔ መቆጣት አለብኝ እንዴ? በቃ ሂድ። ሁለተኛ ከቤት ስትወጣ እንዳላይ ተኛ ሂድ።
Casting እንዴት ሰራን? ባባን ታሪኩን ወይም 93 የሚባል script ላይ cast አድርጌው ነበረ። ከባባ ጋር ወዳይ ሰርቁን ስሰራ አንድ scene ነበረ በጣም የሚቆጣበት scene እና በቃ ድራማ የሆነ scene፣ እሱን ፊት አውቀው ነበር እና ብዙ ሰዎች እንዲሁም እንዴት ታሪኩን ድራማ ፊልም ላይ ደፈርክ፣ በኮሜዲ ስለምታወቅ ይሉኝ ነበር። እኔ የእሱን አቅም አንድ scene ላይ አይቼው ገብቶኝ ነበርና ቀጥታ ወደ እሱ ነው የዞርኩት። መስራት እንደሚችል፣ ጎበዝ ልጅ እንደሆነ በጣም በአንድ scene ስለገባኝ ወደ እሱ ዞርኩ።
Story ያችንን ጨርሰን ወደ casting እንግባ ስንል በደንብ አውርተን የገባ ነው። Casting ኦቹ በቃ በጣም ይገርማል። ስክት ስክት ላይ ውበታቸው።
ትንሹን ልጅ ሳስብ ያልታሰበው ፊልም ላይ አይቼዋለሁ ዳዊትን እና እሱን cast ለማድረግ ሳስብ እንዲያድግልኝ እፈልግ ነበር። አይቼው አላውቅም ነበር። ያልታሰበው ላይ አይቼዋለሁ። ትንሽ ቁመቱ ከፍ እንዲል ላናግረው ስሄድ ከፍ ብሎ አገኘሁት። ደስ አለኝ።
ወደ ብላቴና መጀመሪያ ስመጣ cast ያደረገኝ ደራሲና ዳይሬክተሩ ክንፈ ነው። በተገናኘን ሰዓት script ሰጠኝ። Script ኡን በጣም ወድጃለሁ። ከዛ ወደ ስራው ገባን።
ምን አለበት በቃ በቀን 50 ብር ወይ 100 ብር ስራ በጊዜ አትገቢም?
ትቀልዳለህ? ስንት ነገር አለ እኮ ምናምን፣ ቢያንስ በቀኑ 300 መሸቀል አለብኝ።
እንዴ እንዴት ነው ቀን 350 ብር?
ሊስትሮ ስንት ደንበኛ አለኝ። ለመመሲል ላላካለሁ፣ ከባለ ፊልም እቀበላለሁ፣ የፊልም ወረፋ እሸቅላለሁ እና አንድ ወር 300 ያንስም።
ከዛ በፊት audition ወስደናል ህጻናቶች ላይ ማለት ነው። ነገር ግን satisfy የሚያደርገን አልነበረም እና ከዛ መጨረሻ ላይ ግን ይህን ልጅ አገኘነው፣ አድጓል፣ ደስ ይል ነበረ። ከዛ rehearsal ነበር።
ከእሱ ጋር አንድ ወር ያለው rehearse አደረገ እና አሪፍ acting እንዲኖረው፣ ካልታሰበው rhythm እንዲወጣ፣ ካልታሰበው ላይ ያለውን acting እንዳይሄድብኝ ረጅም ጊዜ አብረን ነው ከታሪኩ ጋር ረጅም ጊዜ rehearse አደረግን።
Rehearse በምናደርግበት ጊዜ እንትን እዚህ scene ላይ ምን አይነት እንትን ጸባይ እንዳለው፣ ምን እንደሚል፣ ይስቃሉ፣ ያለቅሳሉ የሚለው አይነግረኝም። እንደ ጥያቄ ነው የሚጠይቀኝ። እኔ ካቃተኝ እሱ ይመልስልኛል። በአንድ scene ላይ ስንት አይነት ስሜት አለው ምናምን የሚለውን ራሱ እኔ ይጠይቀኛል፣ እነግረዋለሁ። ትክክል ካልሆንኩ ደግሞ እሱ ያስረዳኛል ማለት ነው። Rehearse አንድ ወር ምናምን ሰርተናል። እሱም ስለሰው በደንብ የሰሩ ይመስለኛል። አስቀምጠው እንብላ። የት ነበርክ? አስቀምጠውና እንብላ።
አልገባኝም። ለምን ከውጭ ገዛ?
ቤት ውስጥ ለመስራት ጊዜ ስላልነበረኝ።
አልገባኝም።
የት ነበርክ? አትዋሽ! የምን ጀመርክ እንዴ? ይኸውልህ አንተ ከዛሬ ጀምሮ ራስን ማስተዳደር ትችላለህ። እኔም ራሴን አስተዳድራለሁ። እሺ?
አንድ ሴት አለች ብሪክት ሃይማኖት የምትባል፣ እሷ አዲስ actress ነች፣ ሞዴል ነች እና ከዛ ለሞዴል ስትሰራ ነባት አንድ audition ሰጧት። ትሆናለች ፊቷ ምናምን ያለው ነገር ምናምን እኔ ሰራን በደንብ እሷንም cast አደረግኩ።
እናትዬ በቃ እናት ነች። ብዙ ፊልሞች ላይ አይተናታል እናትዬ። እዚህ ላይ ደግሞ የምትገርም ነበረች።
Variety ያቸው በጣም ይገርማል። Stripper አለች እሷ ቤት የእሷ ሰዎች አሉ። አዳዲስ ሰዎች ናቸው። ፊልም ሰርተው አያውቁም። ለ story ያችን አዲስ ነው። አዳዲስ ሰዎች ከመሆናቸው የተነሳ እውነት እውነት የምታይ እስከሚመስል ደርሰዋል።
አቢ በእግዚአብሔር በእግዚአብሔር ትምህርት ላይ አትንሰፍ። በቃ የለም እኮ ደንዝዛል።
እንደዚህ አይደለም ደክሞኝ ነው።
እሺ በቃ ሄደህ ተኛ።
አመሰግናለሁ። የነገ ፈተና ቀላል ይመስላል።
አይመስለኝም አቢ አይመስለኝም። እኔ በእግዚአብሔር ትምህርትን በስነ ስርዓት ተማር። እንደው በደጉ ዓመት በቃ አትደንዝዝ። በጣም እኮ ቀላል ነገር።
ነገርኩህ እኮ ድካም ነው። ካልደከምኩ ደግሞ ኑሮ ይከብዳል።
አንተ ብዙ ስለምትፈልግ ነው።
Directing ኡ የነበረው ነገር በ directing ላይ ብዙ rehearse ስለሰራ ትንሽ ከእድሜም አንጻር ትንሽ የፈራሁት የነበረው ውብ ላይ ነበረ። በጣም ይገርማል የመቀበል ችሎታ። ለተወሰነ ጊዜ ቀረጻ አልቀረጽም። ከዛ በኋላ ትልልቅ ስሜት ያላቸው በደንብ አልተለማመድንም። On set መስራት ነበር የፈለግነው እና እነሱን ብዙ rehearse አላደረግናቸውም። ስንገባ ግን በቃ ደስ ይል ነበር። ይሰማኛል፣ የኛ በደንብ ይሰማኛል። ታሪኩን እንዳወራው ይፈልግ ነበር። በጣም ስለ ስሜቶቹ እንዳወራው ይፈልጋል።
Directing ኡ ላይ እንግዲህ ክንፈ በደንብ story የጻፈው እሱ ነው። የተነሳበትን ሀሳብ አለ፣ በቅርብ የሚያውቀውም ነገር አለ ስለዚህ በሽታ። ይሄን ደግሞ የሚያሳየው ፊልሙ ከወጣ በኋላ የመጣው ምላሽ ያለህን story በደንብ direct ካላረከው፣ የሙዚቃ ግብአቱን በደንብ ካልሰራኸው፣ casting በደንብ ካልሰራው አይመጣም።
ከ location ጀምረህ ውስጡ የጨረሳቸው ነገሮች አሉ ሲጽፍ የሚያውቃቸው። ሁለተኛ ፒያሳ አካባቢ ነው። ፒያሳን በደንብ ያውቃታል። ስለ በሽታውም ቅድም እንደነገርኩ በደንብ ጠይቆ ተረድቶ ምናምን ነው እያንዳንዷን scene የጻፋት ሲጽፍ። ስለዚህ rehearsal ላይ ረጅም ጊዜ ወስዶ ከ actor ኦቹ ጋር ስለ በሽታውም እነሱ እሱ በተረዳው ልክ እንዲረዱ አድርጎ ነው ወደ ስራ የተገባው።
በቃ የሆነ ነገር ስህተት ሲፈጠር ስህተቱን ለማረም ስትነግር positive ሆኖ ነው የሚቀበሉ። የኔን እድሜ ማነስም አታይም ፍቅር። ታሪኩም ካለው አንጻር በደንብ ይሰማኛል። ነገሮችን ለማስተካከል ስንሄድ በስነ ስርዓት ይሰራል። ጥሩ ነበር። Directing ላይ ያን ያህል ችግር አልነበረውም። የተደማመጠ ነው የሰራ ነው።
Directing ኡን እና ካሜራውን ስንሰራው ዳይሬክተሩና ካሜራማኑ ቁጭ ብለው ያወራሉ። ባወሩበት ጊዜ story ያቸውን ሊገልጽ የሚፈልገው frame ነበረ። ዳይሬክተሩ ይሄኛውን story ይሄን scene በዚህኛው frame ነው የሚፈልገው ይላል። ከዛ በኋላ እኔ ደግሞ ምንድነው የማደርግላቸው እዛ frame ውስጥ ሊገባ የሚችል background በደንብ አድርጌ እሰራላቸው ነበርና በደንብ አውርተውበት ነው የሰሩት።
ቀረጻ የፈጀብን 14 15 ቀን የቀረጻ time፣ ግን ከዛ በፊት pre-production 2 ወር አብረን ከዳይሬክተሩ ጋር አብረን 2 ወር ያህል አብረን ተቀምጠን ሰርተናል።
እማዬ እቁብ ደርሶኝ ለልጅሽ መደበሪያ ይዤልሽ መጣሁ።
አሜን። ምን ያደርጋል ብለህ ነው ያመጣኸው?
ዘሌ በየመንገዱ ቆሞ ወራርሶ ሲደክመው ይደበርበታል።
አንተ ደግሞ የመጨረሻ አሽሙረኛ ነህ። ወይዘሮ ሆንክብኝ። ቆይ እንዳንተ ሊስትሮ ጠርጌ ማስቲካ ሸጬ ሶፍት ሸጬ እናቴን ማስደሰት ማልችል ይመስላል እንዴ? በቃ የተሻለ ነገር ስለፈለኩ ነው። እንደዚህ ነው የምታስበኝ እንዴ? ጭራሽ ስራ ጠልቼ መንገድ ለመንገድ ምዞር ይመስላል እንዴ? ከአንተ ትራንስፖርት ተቀብዬ የእናቴን ሽሮ በልቼ ጭራሽ ምንም የማይሰማኝ ነው አድርገህ የምታስበኝ? አብ ሁለተኛ እንደዚህ ትናገረኝ እንዳልሰማ ሁለተኛ።
መጀመሪያ location እንመርጣለን። አብረን location እንመርጥና ያንን location ካየን በኋላ ገብተን blocking ኦቹን እቃ የሚያስፈልጉ እቃዎችን እንደውም location ለመፈለግ በደንብ ዞረናል። እነሱን በደንብ ፈልገን አገኘን።
እና ስንሄድ ቤቱ የድሃ ቤት ነውና በኑሮ አነስተኛ የሆኑ ቤተሰቦች ነውና እዛ ቤት ላይ ሊበራ የሚችለው ለምሳሌ 60 ሻማ አምፖል ምናምን ድብዝዝ ያለች ነገር እና ያንን tone ማጥፋት አልፈልግም። የሆነ picture እናመጣለን ብለን በ light ምናምን ምናምን ያንን tone ማምጣት አንፈልግም። Story ያችንን ይንደዋል። Story ያችንን እንዳይንደው በዛ ደረጃ ድብዝዝ ባለ በቃ ኑሮን የሚመስል picture ነው የሰጠነው።
መቼቱ more ፒያሳ ላይ ነበረ እና እድለኞች ነን ያገኘነው location በጣም አሪፍ ነበረ። ፒያሳ ተብሎ የተጻፈ ታሪክ ፒያሳ ላይ የሚሰራው አንዳንድ ጊዜ እንደዚህ አይነት cheat የሚደረጉ ነገሮች አሉ።
ያለውን ራሱ natural እንዲሆን የፈለግነው የነበረ ያለውን አካባቢ ማለት ነው። እሱን በደንብ ተነጋገርንበት። ከቀረጻው በፊት ስለ frame ኦቹ አወራ፣ የምንወስዳቸውን frame ኦች light ኡ እንዴት መሆን እንዳለበት በደንብ story መግለጽ ስላለበት ማለት ነው።
ይገባሽ እንጂ።
Location እኔ የተወለድኩበት አካባቢ ነው። ሁለት ቦታዎችን መረጥኩኝና አንደኛውን ሲሄድ የቤቱ አቀማመጥ አልተመቸኝም። ከዛ ቀጥታ እኔ ወደ ተወለድኩበት ግቢ ነው የሄድኩትና እዛ ሲሄድ በጣም የሚገርም ነገር ነበር የነበረው እና እንደምንፈልገው በቃ እሱ ሊነግርልን የሚችል location። ስለዚህ እዛው ቀረ። የተወለድኩበትም አካባቢ ስለሆነ ሰዎቹ በምንም ነገር ይተባበሩኛል እዛ አካባቢ ያሉ ሰዎች።
Script ኡና ቦታው almost የራሱ ማለት ትችላለህ። አንዳንዴ ለቀረጻ የተዘጋጀ ሳይሆን ራሱ ፊልሙ እየተቀረጸ ሳይሆን አንድ ቤት ውስጥ እዛ ቤት ውስጥ ያለን ታሪክ ነው እየሰራን ያለን የሚመስለው። ለምን ቦታው ሲመረጥ character ኦቹን ማንነት የሚገልጽ ቦታ ነው።
ለዚህ ምሳሌ አሁን ለምሳሌ ወደ ቤታቸው ሲመጣ የምናየው ነገር አለ። መስኮቱ አካባቢ ብዙ ጊዜ ካሜራው በመስኮቱ ይወጣል። መስኮቱ አካባቢ ያለ ነገር አለ። አትክልቶች ምናምኖች አሉ። ቤት ውስጥ ያለ ነገር አለ። የሚበሉበት የልጆቹ አልጋ፣ የሴትዮዋ አንድ በ frame ውስጥ የነበረ ነገር ነበረ። ጓዳ የላቸውም ሰዎቹ፣ በመጋረጃ ነበር የሚጠቀሙት።
ቤቱ ድህነት፣ አኗኗራቸውን፣ የእቃቸው ሁኔታ፣ ያልጋቸው አቀማመጥ፣ ያ ደግሞ ማለት እዛው አካባቢ ላይ ይኖሩ የነበሩ ሰዎች ናቸው። እኛ የለወጥነው ነገር የለም።
ሰላም ነው? ሰላም ምን ሆነሃል? ብቻህን ታወራለህ? ምን አገባ? ደህና ብቻዬን ልኖር አይደል? ኧረ በስመ አብ አልልም። በስመ አብ አልልም። ምን አገባ? በስመ አብ ለምንድን ነው ይቅርታ? አዋራኝ፣ አዋራኝ። ለምንድን ነው ይቅርታ የምትለኝ? አዋራኝ፣ መጀመሪያ አዋራኝ። እንድታወራኝ ነው የምፈልገው። ሁላችሁም ሌቦች ናችሁ። ሁላችሁም ሌቦች።
Editing ኡ ላይ የተመላክ ዘርጋው ይባላል editor ኡ። አብረን ነው ቁጭ ብለን ወደ 2 ወር አካባቢ edit ያደረግነው።
Editing ስራ የጀመርኩት script ኡን በማንበብ ነው። እንደማንኛውም crew script ኡን ሳነብ መጀመሪያ ላይ ይከብደኛል ብዬ አስቤ ነበር editing ኡ። ምክንያቱም ፊልሙ 80% የሚሆነው የፊልሙ ይዘት በሁለት character ኦች ነው ፊልሙ የተሰራው። በሁለት character ኦች መሰራቱ ብቻ ሳይሆን location ኡም አንድ ጠባብ ቤት ውስጥ ነው ያለው እና እንደዚህ አይነት ፊልም ለመስራት እያንዳንዱ ነገር በጥንቃቄ directing ላይም ካሜራም ላይ በደንብ መሰራት አለበት እና ፊልሙ ተቀርጾ መጥቶ editing እንደጀመርኩ ከጠበቅኩት በላይ ቀሎ ነው ያገኘው። ምክንያቱም ሁሉም ነገር editing ን በሚመለከት መልኩ ነው የተሰራው። Directing ኡም ለ editing በሚመች መልኩ አድርጎ direct የተደረገው።
ዛሬ አስቀየምኩ አይደል? እኔ እኮ የማወራውን አላውቅም። ቀልድ አታውቅም እንዴ?
አንተ ዘራለህ ወደዛ ይልልኝ በቃ ወደዛ ሂድ በቃ። 40 ጊዜ መንገር አለብኝ አንተ በቃ አትናገረኝ አልፈልግም። አበዛኸውስ።
ዘሌ ኧረ እባክህ አሁን ምን ሆናችሁ ነው እንደዚህ የምትጨቃጨቁት? ምን ነገር ተፈጥሮ እንደዚህ የምትለው ለምን እንጂ ምን አለበት ለእኔስ ብታዝኑልኝ። ፍቅር እንደ ሸማ ያለብሳችሁ ሌላ ምንም አልልም።
አንዳንዴ የሚያጋጥመው አንድ scene ለመስራት በጣም ብዙ footage ኦች ተቀርጸው ይመጡልሃል። እነዛን footage ኦች እንደ የትኛውን መርጠህ የትኛውን ለመተው እንኳን እስከሚያንገራግር ድረስ ማለት ነው። ብላቴና ያን ነገር አልነበረም።
ሰርተን ጨርሰን እንደገና ለማውጣት ስለምንቆይ timing መጠበቅ ስለነበረበት ፊልሙ የሚወጣበት ከጨረስን በኋላ ሶስቴ ያንን አይተን እንደገና ፊልሙን እያየን በደንብ አድርገን ሰርተናል።
ካሜራው አቀራረጹ editing በሚመች መልኩ ነው የተደረገው። የካሜራ የፊልሙ color ም ቢሆን story ን ባማከለ መልኩ ተቀርጾ ነው የመጣው። ያን ያለ ትልቅ ስራ የነበረው ፊልሙ ላይ rough cut ኡ ነው። ከሁሉም በላይ ደግሞ ዳይሬክተሩ ከሚሰራው በሙሉ ከ editing ተጀምሮ እስኪያልቅ ድረስ ካጠገቤ ነበር። Editing መሰራት ባለበት መልኩ ዳይሬክተሩ ከጎኔ ነበር። Almost አንድ ላይ ነው edit ያደረግነው ማለት ይቻላል። Editing ኡ ከጠበቅኩት በላይ ለእኔ ቀላል ነበረ።
በየጊዜው የማስቀምጠው ተቀማጭ ነው። እሱ ላይ ያለውን ብር ብትደምረው ያልከውን ብር ሊያክልልህ ይችላል። አንተ ግን መታመሜን ነግረህ ይሄን ያህል ብር እንደሚያስፈልግ መናገር ያስከፋል እንዴ?
ያስከፋል።
እና
ጭንቀት ጨምርብሃለሁ ብዬ ፈርቼ እኮ ነው።
ከሞት ጭንቀት ይበልጣል።
ሙዚቃው ሶፊ ስልጣን ነው የሰራልኝ።
እንደነገርኩ script ኡን ቀረጻ ሳንጀምር ነው የሰጠሁት። Script ኡን በደንብ አንብቦታል።
Script ኡን ካየ በኋላ ምንድነው አሁን በእኔ አሰራር እኔ ራሴ የምከተላቸው የአሰራር principle ኦች አሉ። ለምሳሌ የፊልሙ turning point የቱ ነው የሚለውን ነገር ማየት ያስፈልጋል። አንድ ፊልም ሲመጣ የቱ ጋ ነው ፊልሙ የሚታጠፈው፣ የቱ ጋ ነው ታሪኩ የሚቀየረው፣ አጠቃላይ የፊልሙ plot ተጀምሮ እስኪያልቅ ድረስ ያለውን climax የቱ ጋ ነው የሚነሳው፣ የቱ ጋ ነው የሚወርደው፣ የቱ ጋ ነው እንደገና እንትን የሚለው፣ የፊልሙ ውስጥ የመጨረሻው ጣሪያው ጡዘቱ የቱ ጋ ነው ያለው የሚለውን ነገር ሙሉ structure ኡን ካልተረዳህ የምትሰራውንም ነገር ምናልባት እንትን ሊል ይችላል፣ ሊያወዛግብብህ ይችላል።
ሙዚቃውን እኔ ሳልመጣ መስራት አልፈልግም። የግድ እኔ መጥቼ አብረን ስለ ስሜቱ እንደ actor ኦቹ አንዱ አንዱ ሲል ላይ ምን አይነት ስሜት እንዳለ እያወራን በደንብ እና ቁጭ ብለን የሰራ ነው።
ሀሳቡን ነው ያዝኩት። አጠቃላይ genre ኡ ምን ይመስላል፣ ፊልሙ የቱ ጋር ነው የሚታጠፈው ምናምን የሚለውን ነገር ጠቅልል ያለ እውቀት ትይዛለህ። ከዛ በኋላ ግን ስራው ላይ ከገባም በኋላ ከቀረጻ በኋላ የመጡ ነገሮች አንዳንድ ነገሮች ሊኖሩ ይችላሉ፣ የተቀየሩ ነገሮች ሊኖሩ ይችላሉ እና እነሱ ነገሮች እግር በእግር የምታነጠፈው score አለ። በሌላ መልኩ ደግሞ የተወሰኑ ሀሳቦችን ሰርተህ እነዛን ሀሳቦች እየተበታተኑ የሚደረደሩበትን አይነት አሰራር አለ። So በሁለት አይነት አሰራር መስራት ይቻላል። ግን ብላቴናን ስንሰራ እግር በእግር ፊልሙ ላይ ያሉትን እንትኖች scene ኦች እያነጠፍን ነው የሄድነው።
እንዴ አንቺ
መጀመሪያ ፊልሙን ካልገባህ ሙዚቃ ፊልም የማንሳት አቅሙም ከፍተኛ ቢሆን ፊልም የመግደልም አቅሙ የዛን ያህል ነው። ምክንያቱም የተሰራው ሙዚቃ ከፊልሙ ጋር match ማያደርግ ከሆነ ሙሉ ለሙሉ ፊልሙን damage ያደርገዋል። ሰዎች ሲወጡ ሙዚቃ በጣም ቆንጆ ነው ብሎ የሚናገሩም ከሆነ እሱም ሌላ አንድ ችግር ነው እኔ እንደማምነው። ምክንያቱም ሙዚቃ dominate አድርጎታል ማለት ነው ፊልሙን። ሰዎች ሲወጡ ፊልሙ በጣም ደስ ይላል፣ ፊልሙ በጣም ያምራል፣ ፊልሙ በጣም ተመችቶናል ካሉ ሙዚቃው perfect ነው ማለት ነው።
ቀስ ቀስ በሹካና ማንኪያ አትጠቀም። Allergic ስለሚሆንብህ በኋላ ኩፍ ብሎ ጦስ ለኔ ነው።
ጥብስና ቁርጥ እያማረጥኩ የሚበላ እኮ ሰው ነኝ። ያውም በብሬ።
አንተ ልጅ እንዲህ አልችላለሽ። አንቺ ለዚህ የረሳሽ በሽታ እንዴ?
እውነቱን ነው። መች ከፍለህ ታውቃለህ?
ቲና እንደውም ቢረሳ ቢረሳ ያልሽው ትረሳሽ
አይደል?
ብላቴና ፊልም አንድ ፊልም እንደኔ እይታ ሊያሟላ ይገባዋል ብዬ የማስባቸውን ነገሮች በሙሉ ወይም ደግሞ በአብዛኛው አሟልቷል ብዬ አስባለሁ። አንድ ፊልም ሶስት part ኦች ኖሮት ነው የሚቀጥለው። የመጀመሪያው introduction አለው። ከዛ conflict ይኖረውና ወደ resolution ይመጣልሃል እና ይህን ፊልም audience ኡን drive እያደረጉት ይዘውት ስሜቱን ጠብቀው መሄድ አለባቸው ተብሎ የሚታሰበውን ነገሮች በሙሉ አሟልቷል።
እንደ ክፍተት አንዳንዴ financial ነገሮች ይመጡና ማድረግ እየፈለግ ሳታረግ የምታልፋቸው ነገሮች ሊኖሩ ይችላሉ። እንደ ጥንካሬ ሁሉም crew ሙዚቃ የሰራውን ሶፊ ጨምሮ script ኡን ወዶት በጣም በጥሩ spirit ነው የተሰራው።
ሁለት miss ያደረኳቸው ነገሮች አሉ እስካሁን የሚቆጩ። አንድ character ነበረ እነ ደጓ ጋር የደጓ ወዳጅ character ሁሌ ማታ ማታ ሰብሮ የሚገባና miss አደረኩት፣ አልሰራሁትም። የመጨረሻው የለቅሶ scene ነበርና እሱ ላይ ነበረ ፊቱ የሚታየው፣ አንድ ቦታ ነው የሚታየው። እሱ ልንሰራ ስንል የተከልነው ድንኳን ዝናብ ሞላውና እርግፍ አለ። ከዛ አልቻልንም እና በዛ ምክንያት አለፍኩት እንደ ቀልድ። አሁን ሳየው ያመኛል እሱን ነገር ባለመስራት፣ ትልቅ message የሚያስተላልፍ character ነበር። ሁለተኛው ነገር ደግሞ ልጁ ማስቲካ የሚሸጥበት ሲኒማ አምፒር አካባቢ ብዙ ሰልፎችን አድርጌ መስራት ይችል ነበር። ዝም ብዬ አለፍኩትና normal ሰራሁት። እሱም ያመኛል።
አልጣፈጠም ይመለሳል፣ ችግር የለም። መርጣችሁ ውሰዱ። ካልተመቻችሁ ሌላ መውሰድ ትችላላችሁ። የአራዳ ልጅ ይመችሽ።
በፊልሙ እንዲተላለፍ የተፈለገው መልእክት በደንብ አድርጎ ተላልፏልና ሰዎችም ጋር በደንብ አድርጎ ደርሷል ብዬ አስባለሁ።
ብዙ ሰዎች ብዙ ነገር ተምረዋል። አብሶ ምን ያህል ሳንቲም ቁጠባ ላይ ራሱ የተለያዩ ሰዎች ሲወጡ ሳንቲም መቆጠብ እንዳለብን አስተምረናል ይሉኛል። ህፃኑ ልጅ በሚያደርገው ነገር የህፃኑ ልጅ የቁጠባ ባህል በመከተል ስለ በሽታው ብዙ ሰው አያውቅም። ይገርማል። ስለ በሽታው እኔም ወንድሜ ስለተያዘ ነው ያወቅኩትና script ኡን ሲሰጥ script ኡን የሰጧቸው ሰዎች ሁላ አይደለም audience አያውቁትም። ሁሉም የፊልም crew ስለ በሽታው ምንም የሚያውቀው ጉዳይ የለም። ስለዛም በሽታ ሰዎች በደንብ እንዲያውቁ ተደርጓል።
እሺ ተወኝ። እኔ እና የግድ መድኃኒት ማውጣት ነበር። ተነሳ።
ለአንተ ስለ አይደለም እሺ፣ ለማየዘር ነው። ደግሞ ከፈለክ አትስራ። እኔ መስራት የሚያቅተኝ አይምሰልህ። እኔ በምሰራው መኖር እንችላለን። እሺ ወደ ስራው ገባን።
ምን አለበት በቃ በቀን 50 ብር ወይ 100 ብር ስራ በጊዜ አትገባም?
ትቀልዳለህ? ስንት ነገር አለ እኮ ምናምን፣ ቢያንስ በቀኑ 300 መሸቀል አለብኝ።
እንዴ እንዴት ነው በቀን 350 ብር?
ሊስትሮ ስንት ደንበኛ አለኝ። ለመመሲል ላላካለሁ፣ ከባለ ፊልም እቀበላለሁ፣ የፊልም ወረፋ እሸቅላለሁ እና አንድ ወር 300 ያንስም።
ከዛ በፊት audition ወስደናል ህጻናቶች ላይ ማለት ነው። ነገር ግን satisfy የሚያደርገን አልነበረም እና ከዛ መጨረሻ ላይ ግን ይህን ልጅ አገኘነው፣ አድጓል፣ ደስ ይል ነበረ። ከዛ rehearsal ነበር።
ከእሱ ጋር አንድ ወር ያለ rehearse አደረገ እና አሪፍ acting እንዲኖረው፣ ካልታሰበው rhythm እንዲወጣ፣ ካልታሰበው ላይ ያለውን acting እንዳይሄድብኝ ረጅም ጊዜ አብረን ነው ከታሪኩ ጋር ረጅም ጊዜ rehearse አደረግን።
Rehearse በምናደርግበት ጊዜ እንትን እዚህ scene ላይ ምን አይነት እንትን ጸባይ እንዳለው፣ ምን እንደሚስቃሉ ያለቅሳሉ የሚለው አይነግረኝም። እንደ ጥያቄ ነው የሚጠይቀኝ። እኔ ካቃተኝ እሱ ይመልስልኛል። በአንድ scene ላይ ስንት አይነት ስሜት አለው ምናምን የሚለውን ራሱ እኔ ይጠይቀኛል፣ እነግረዋለሁ። ትክክል ካልሆንኩ ደግሞ እሱ ያስረዳኛል ማለት ነው። Rehearse አንድ ወር ምናምን ሰርተናል። እሱም ስለሰው በደንብ የሰራ ይመስላል። አስቀምጠው እንብላ የነበርክ አስቀምጠውና እንብላ።
አልገባኝም። ለምን ቆጭ ገዛ?
ቤት ውስጥ ለመስራት ጊዜ ስላልነበረኝ።
አልገባኝም።
የነበርክ አታሽ የምን ጀመርክ እንዴ? ይኸውልህ አንተ ከዛሬ ጀምሮ ራስን ማስተዳደር ትችላለህ። እኔም ራሴን አስተዳድራለሁ። እሺ?
አንድ ሴት አለች ብሪክት ሃይማኖት የምትባል፣ እሷ አዲስ actress ነች፣ ሞዴል ነች እና ከዛ ለሞዴል ስትሰራ ነባት አንድ audition ሰጧት። ትሆናለች ፊቷ ምናምን ያለው ነገር ነው። Rehearse ሰራን በደንብ፣ እሷንም cast አደረግን።
እናትዬም በቃ እናት ነች። ብዙ ፊልሞች ላይ አይተናታል እናትዬ። እዚህ ላይ ደግሞ የምትገርም ነበረች። የወንድማማቾቹ variety ያቸው በጣም ይገርማል። Stripper አለች እሷ ቤት የእሷ ሰዎች አሉ። አዳዲስ ሰዎች ናቸው። ፊልም ሰርተው አያውቁም። ለ story ያችን አዲስ ነው። አዳዲስ ሰዎች ከመሆናቸው የተነሳ እውነት እውነት የምታይ እስከሚመስል ደርሰዋል።
አቢ በእግዚአብሔር በእግዚአብሔር ትምህርትን አትንሰፍ። በቃ የለም እኮ ደንዝዛል።
እንደዚህ አይደለም ደክሞኝ ነው።
እሺ በቃ ተኝ።
አመሰግናለሁ። የነገ ፈተና ቀላል ይመስላል።
አይመስለኝም አቢ አይመስለኝም። እኔ በእግዚአብሔር ትምህርትን በስነ ስርዓት ተማር። እንደው በደጓሙት በቃ አትደንዝዝ። በጣም እኮ ቀላል ነገር።
ነገርኩህ እኮ ድካም ነው። ካልደከምኩ ደግሞ ኑሮ ይከብዳል።
አንተ ብዙ ስለምትፈልግ ነው።
Directing ኡ የነበረው ነገር በ directing ላይ ብዙ rehearse ስለሰራ ትንሽ ከእድሜም አንጻር ትንሽ እየፈራሁት የነበረው ኢዮብ ላይ ነበረ። በጣም ይገርማል የመቀበል ችሎታ። ለተወሰነ ጊዜ ቀረጻ አልቀረጽም። ከዛ በኋላ ትልልቅ ስሜት ያላቸው በደንብ አልተለማመድንም። On set መስራት ነበር የፈለግነው እነሱ ብዙ rehearse አላደረግናቸውም። ስንገባ ግን በቃ ደስ ይል ነበር። ይሰማኛል፣ የኛ በደንብ ይሰማኛል። ታሪኩን እንዳወራው የሚፈልግ ነበር። በጣም ስለ ስሜቶቹ እንዳወራው ይፈልጋል።
Directing ኡ ላይ እንግዲህ ክንፈ በደንብ story ን የጻፈው እሱ ነው።
የተነሳበትን ሀሳብ አለ፣ በቅርብ የሚያውቀውም ነገር አለ። ስለዚህ በሽታ ይሄን ደግሞ የሚያሳየው ፊልሙ
ኃላፊነቱ ወስዶ ከ10 ዓመት በላይ የሚበልጠውን ሰው ማስተዳደርና የቤተሰቡ ብዙ ነገር መሸፈን የሚያሳየውን ነገር፣ የትግል ኑሮ ለማሸነፍ የሚደረጉ ትግሎችና በሽታ ላይ የተሰራ ነው። ሄፓታይተስ በሽታ ላይ የተሰራ።
በሽታው ብዙ ሰምተነው አናውቅም። ያኒ ደግሞ እንደዚህ ፊልም ላይ ያው ማህበረሰቡ ጋር ያለው ችግር ባህል ምናምን ከሚለው ውጪ እንደዚህ አይነት መልእክቶች የምታስተላልፍበት መንገድ ነው። ከዛ አንጻር ፊልሙ ስለ ሄፓታይተስ በሽታ በተቻለ መጠን ህብረተሰቡ ግንዛቤ እንዲኖረው አስችሏል ብዬ አምናለሁ።
ይህ በሽታ ያለባቸው ሰዎች ይሄ ሄፓታይተስ B እና C ምንም ምልክት ስለማያሳይ ለሌላ ሕክምና ጉዳይ ወደ ሕክምና ጣቢያ ሲመጡ ነው በዛው ተመርምሮ እንዳለባቸው የሚያውቁት። እነዚህ በሽታዎች በክትትል treat ካላደረግናቸው ህይወትን የሚወስዱ አደገኛ በሽታዎች ናቸው።
እኛ ቤት የኔ ሶስተኛ ታላቅ hepatitis B ቫይረስ affected ሆነና ደነገጥን። አናውቅም ነበር ስለ በሽታው። ስለ በሽታው የተወሰነ information ኖሮን ደነገጥን። በጣም ደነገጥን። እንቅልፍ አልተኛም አንድ ሌሊት ሙሉ። የሚሞትብኝ ነው መሰለኝ ሁሉ ብዙ information ስለሌለ ስለ በሽታው የሰማሁት የዛኔ ነው። እሱ መድኃኒቱን መግዛት ስለሚችል፣ መድኃኒቱን ሲገዛም ውድ ነውና መድኃኒቱን መግዛት ስለሚችል ሕክምናውን አገኘ። መድኃኒቱን መግዛት ባይችል ሊሞት ይችላል። መድኃኒቱ በጣም ውድ ስለሆነ ለዚህ ሕክምና የሚሆን መድኃኒት ወደ 1.7 ሚሊዮን አካባቢ ያስፈልጋል ከበሽታው negative እንዲገባል ቫይረሱ አጠቃላይ ለመዳን ነው። እና ከዛን ቀን በኋላ ይህ story መጣብኝ። እነዚህ ቤተሰቦች ላይ፣ እነዚህ የቀን የቀን ኑሮ የሚኖሩት ቤተሰቦች ላይ ይህ በሽታ happen ቢያደርግ ምንድን ነው የሚሆኑት የሚለው ሀሳብ መጣ እና መስራት አለብኝ ብዬ ወሰንኩኝ። እና ህብረተሰቡንም ስለ በሽታው እንዲያውቅ ማድረግ አለብኝ። ክትባት ስላለው ተመርምሮ ነፃ ከሆነ፣ ከቫይረሱ ያልተጠቃ ከሆነ ተከትቦ ራሱን መከላከል ስለሚችል ያንን information ማስተላለፍ ስላለብኝ በምን አይነት መልኩ ማስተላለፍ አለብኝ፣ እንዴት አድርጌ audience ኡ መያዝ አለብኝ የሚለው ነገር መጣ። መጻፍ ጀመርኩ።
አሁን ደግሞ በተግባር ማየት እፈልጋለሁ።
እያሾፍክ ነው። እኔ እኮ አንተ ዝቅ ብለህ እንድትሰራ ስለማልፈልግ።
አንተ ሂድ ግባ። የግድ አንተ እንድትሰማኝ እኔ መቆጣት አለብኝ እንዴ? በቃ ሂድ። ሁለተኛ ከቤት ስትወጣ እንዳላይ ተኛ ሂድ።
Casting እንዴት ሰራን? ባባን ታሪኩን ወይም 93 የሚባል script ላይ cast አድርጌው ነበረ። ከባባ ጋር ወዶ አይሰርቁም ሲሰራ አንድ scene ነበረ በጣም የሚቆጣበት scene እና በቃ ድራማ የሆነ scene፣ እሱን ፊት አውቀው ነበር እና ብዙ ሰዎች እንዲሁም እንዴት ታሪኩን ድራማ ፊልም ላይ ደፈርክ፣ በኮሜዲ ስለምታወቅ ይሉ ነበር። እኔ የእሱን አቅም አንድ scene ላይ አይቼው ገብቶኝ ነበርና ቀጥታ ወደ እሱ ነው የዞርኩት። መስራት እንደሚችል፣ ጎበዝ ልጅ እንደሆነ በጣም በአንድ scene ስለገባኝ ወደ እሱ ዞርኩኝ።
Story ያችንን ጨርሰን ወደ casting እንግባ ስንል በደንብ አውርተንበት የገባ ነው። Casting ኦቹ በቃ በጣም ይገርማል። ስክት ስክት ናቸው በየቦታቸው።
ትንሹን ልጅ ሳስብ ያልታሰበ ፊልም ላይ አይቼዋለሁ ዳዊትን እና እሱን cast ለማድረግ ሳስብ እንዲያድግልኝ እፈልግ ነበር። አይቼው አላውቅም ነበር። ያልታሰበ ላይ አይቼው ትንሽ ቁመቱ ከፍ እንዲል ላናግረው ስሄድ ከፍ ብሎ አገኘሁት። ደስ አለኝ።
ወደ ብላቴና መጀመሪያ ስመጣ cast ያደረገኝ ደራሲና ዳይሬክተሩ ክንፈ ነው። በተገናኘን ሰዓት script ሰጠኝ። Script ኡን በጣም ወድጃለሁ። ከዛ
Location እኔ የተወለድኩበት አካባቢ ነው። ሁለት ቦታዎችን መረጥኩኝና አንደኛውን ሲሄድ የቤቱ አቀማመጥ አልተመቸኝም። ከዛ ቀጥታ እኔ ወደ ተወለድኩበት ግቢ ነው የሄድኩትና እዛ ሲሄድ በጣም የሚገርም ነገር ነበር የነበረው እና እንደምንፈልገው በቃ እሱ ሆኖ ሊነግርልን የሚችል location። ስለዚህ እዛው ቀረ። የተወለድኩበትም አካባቢ ስለሆነ ሰዎቹ በምንም ነገር ይተባበሩኛል እዛ አካባቢ ያሉ ሰዎች።
Script ኡና ቦታው almost የራሱ ማለት ትችላለህ። አንዳንዴ ለቀረጻ የተዘጋጀ ሳይሆን ራሱ ፊልሙ እየተቀረጸ ሳይሆን አንድ ቤት ውስጥ እዛ ቤት ውስጥ ያለን ታሪክ ነው እየሰራን ያለን የሚመስለው። ለምን ቦታው ሲመረጥ character ኦቹን ማንነት
የሚገልጽ ቦታ ነው። ለዚህ ምሳሌ አሁን ለምሳሌ ወደ ቤታቸው ሲመጣ የምናየው ነገር አለ። መስኮቱ አካባቢ ብዙ ጊዜ ካሜራው በመስኮቱ ይወጣል። መስኮቱ አካባቢ ያለ ነገር አለ። አትክልቶች ምናምኖች አሉ። ቤት ውስጥ ያለ ነገር አለ። የሚበሉበት የልጆቹ አልጋ፣ የሴትዮዋ አንድ በ frame ውስጥ የነበረ ነገር ነበረ። ጓዳ የላቸውም ሰዎቹ፣ በመጋረጃ ነበር የሚጠቀሙት።
ቤቱ ድህነት፣ አኗኗራቸውን፣ የእቃቸው ሁኔታ፣ የአልጋቸው አቀማመጥ፣ ያ ደግሞ ማለት እዛው አካባቢ ላይ ይኖሩ የነበሩ ሰዎች ናቸው። እኛ የለወጥነው ነገር የለም።
140 ሺህ ብር ይምጣ። 140 ሺህ ብር።
ዘሌ፣ ሰላም ነው? ዘሌ፣ ምን ሆነሃል? ብቻህን ታወራለህ።
ምን አገባ? ገና ብቻዬን ልኖር አይደል?
ኧረ በስመ አብ።
አልልም። በስመ አብ አልልም። ምን አገባ? በስመ አብ። ለምንድን ነው ይቅርታ? አዋራኝ፣ አዋራኝ። ለምንድን ነው ይቅርታ የምትለኝ? አዋራኝ፣ መጀመሪያ አዋራኝ። እንድታወራኝ ነው የምፈልገው። ሁላችሁም ሌቦች ናችሁ። ሁላችሁም ሌቦች።
Editing ኡ ላይ ይተአምላክ ዘርጋው ይባላል editor ኡ። አብረን ነው ቁጭ ብለን ወደ 2 ወር አካባቢ edit ያደረግነው።
Editing ስራ የጀመርኩት script ኡን በማንበብ ነው። እንደማንኛውም crew script ኡን ሳነበው መጀመሪያ ላይ ይከብደኛል ብዬ አስቤ ነበር editing ማለት፣ ምክንያቱም ፊልሙ 80% የሚሆነው የፊልሙ ይዘት በሁለት character ኦች ነው ፊልሙ የተሰራው። በሁለት character ኦች መሰራቱ ብቻ ሳይሆን location ኑ አንድ ጠባብ ቤት ውስጥ ነው ያለው እና እንደዚህ አይነት ፊልም ለመስራት እያንዳንዱ ነገር በጥንቃቄ directing ላይም ካሜራም ላይም በደንብ መሰራት አለበት እና ፊልሙ ተቀርጾ መጥቶ editing እንደጀመርኩ ከጠበቅኩት በላይ ቀሎ ነው ያገኘው። ምክንያቱም ሁሉም ነገር editing ን በሚመለከት መልኩ ነው የተሰራው። Directing ኡም ለ editing በሚመች መልኩ አድርጎ direct የተደረገው።
ዛሬ አስቀየምኩ አይደል? እኔ እኮ የማወራውን አላውቅም። ቀልድ አታውቅም እንዴ?
አንተ ዘራ ወደዛ ይሁንልኝ፣ በቃ ወደዛ ሂድ በቃ። 40 ጊዜ መንገር አለብኝ አንተ? በቃ አትናገረኝ፣ አልፈልግም። አበዛኸውስ።
ዘሌ፣ ኧረ እባክህ አሁን ምን ሆናችሁ ነው እንደዚህ የምትጨቃጨቁት? ምን ነገር ተፈጥሮ ነው እንደዚህ የምትለው? ለምን እንጂ ምን አለበት ለእኔስ ብታዝኑልኝ። ፍቅር እንደ ሸማ ያለብሳችሁ ሌላ ምንም አልልም።
አንዳንዴ ምን ያጋጥመዋል፣ አንድ scene ለመስራት በጣም ብዙ footage ኦች ተቀርጸው ይመጡልሃል። እነዛን footage ኦች እንደ የትኛውን መርጠህ የትኛውን ለመተው እንኳን እስከሚያንገራግር ድረስ ማለት ነው። በላቲኖ ያን ነገር አልነበረም።
ሰርተን ጨርሰን እንደገና ለማውጣት ስለምንቆይ timing መጠበቅ ስለነበረበት ፊልሙ የሚወጣበት ከጨረስን በኋላ ሶስቴ ምናምን አይተን እንደገና ፊልሙን እያየን በደንብ አድርገን ሰርተናል።
ካሜራው አቀራረጹ editing በሚመች መልኩ ነው የተደረገው። የካሜራ የፊልሙ color ም ቢሆን story
What's wrong with you? ቀረክሽኝ እንዴ አንቺ?
Stripper ነኝ።
Stripper ይሄ ብረቱ ላይ ሴቶቹ
አንተማ ጫማ ጥረግ ቢሉ አስጠራጊውን እስካገት ነው እኮ።
እዚህ ቤት የውሻ ያረገጣለ እንዴ?
አቢ።
የት ነበርክ?
ሲኒማ ቤት ነው።
አንተ!
ብላ፣ እንድትበላልኝ እፈልጋለሁ። ብላ።
እኔስ ቆይ እዚህ ማን አለኝ?
ፍቅር እንደ ሸማ ያለብሳችሁ ሌላ ምንም አልልም።
ለምንድን ነው ይቅርታ? አዋራኝ፣ አዋራኝ። ለምንድን ነው ይቅርታ የምትለኝ? አዋራኝ፣ መጀመሪያ አዋራኝ። እንድታወራኝ ነው የምፈልገው። ሁላችሁም ሌቦች ናችሁ። ሁላችሁም ሌቦች።
ስድስቴ ነው ፊልም እስከሚጀምር መደበሪያ ከለያዘ አልጣፈጠም መልሳል። ችግር የለም መርጣችሁ ሰዱ።
ብላቴና የተባለው ያው ብዙ story ብዙ የታሪኩን ድርሻ የያዘው ህፃኑ ልጅ ላይ ነውና ህፃኑ ልጅ ደግሞ ታታሪ ነው፣ ታዛዥ ነው፣ ቤተሰቡን የሚወድ ነው፣ የሰፈሩ ሰዎች የሚወዱት ነው፣ አገልጋይ ልጅ ነው። ብላቴና ማለት የመጽሐፍ ቅዱስ ቃል ነው፣ ትንሹ አገልጋይ ማለት ነው።
ብላቴና የሚለው word ብዙ ኢትዮጵያዊ ያውቀዋል። አማርኛ word ነው። ከዛ አንጻር ታሪኩ የሚያጠነጥነው ህፃኑ ልጅ ላይ ነው። በጣም ታታሪ ሰራተኛ ነው። ብልህ ነው፣ አስተዋይ ነው። ከእድሜው ጋር የማይሄድ ነገር ነው የምታየው። በዛ ጋር of course ፊልሙን አይተህ ከጨረስክ በኋላ ከተሰጠው ርዕስ ጋር ይሄዳል።
ስማ፣ ቀለማም ውስጥ ገባ ነው።
ኧረ አልገባ፣ ሰውዬው አሪፍ ስለሆነ ነው ብቻ የለቀቀብኝ።
በደንብ ጸዳ አድርጎ ነው ትክክለቅሽ።
አንተ ፊልም ያስታውቃል፣ አትከፍልም።
አንተ እንዲህ አጮላለሁ አርፈህ ስራህን ስራ። ስማ ደግሞ አብዬ፣ እኔ ቸኩላለሁ ብዬ ጥያቄ መጣሁት እኔ ጋር እንደጨረስክልሽ ነግሬሃለሁ።
እሺ። እሺ።
በዋናነት የፊልሙ ጭብጥ ትንሽ ልጅ ከወጣ በኋላ የመጣው ምላሽ ያለህን story በደንብ direct ካላረከው፣ የሙዚቃ ግብአቱን በደንብ ካልሰራኸው፣ casting በደንብ ካልሰራው አይመጣም።
ከ location ጀምረህ ውስጡ የጨረሳቸው ነገሮች አሉ ሲጽፍ የሚያውቃቸው። ሁለተኛ ፒያሳ አካባቢ ነው። ፒያሳን በደንብ ያውቃታል። ስለ በሽታውም ቅድም እንደነገርኩ በደንብ ጠይቆ ተረድቶ ምናምን ነው እያንዳንዷን scene የጻፋት ሲጽፍ። ስለዚህ rehearsal ላይ ረጅም ጊዜ ወስዶ ከ actor ኦቹ ጋር ስለ በሽታው እነሱ እሱ በተረዳው ልክ እንዲረዱ አድርጎ ነው ወደ ስራ የተገባው።
በቃ የሆነ ነገር ስህተት ሲፈጠር ስህተቱን ለማረም ስትነግር positive ሆኖ ነው የሚቀበሉ። የኔን እድሜ ማነስም አታይም ፍቅር ታሪኩን ካለው አንጻር በደንብ ይሰማኛል። ነገሮችን ለማስተካከል ስንሄድ በስነ ስርዓት ይሰራል። ጥሩ ነበር። Directing ላይ ያን ያህል ችግር አልነበረውም። እየተደማመጠ ነው የሰራ ነው።
Directing ኡን እና ካሜራውን ስንሰራው ዳይሬክተሩና ካሜራማኑ ቁጭ ብለው ያወራሉ። ባወሩበት ጊዜ story ያቸውን ሊገልጽ የሚፈልገው frame ነበረ። ዳይሬክተሩ ይሄኛውን story ይሄን scene በዚህኛው frame ነው የሚፈልገው ይላል። ከዛ በኋላ እኔ ደግሞ ምንድነው የማደርግላቸው እዛ frame ውስጥ ሊገባ የሚችል background በደንብ አድርጌ ይሰራላቸው ነበርና በደንብ አውርቶበት ነው የሰሩት።
ቀረጻ የፈጀብን 14 15 ቀን የቀረጻ time ግን ከዛ በፊት pre-production 2 ወር አብረን ከዳይሬክተሩ ጋር አብረን 2 ወር ያህል አብረን ተቀምጠን ሰርተናል።
እማዬ፣ እቁብ ደርሶኝ ለልጅሽ መደበሪያ ይዤልሽ መጣሁ።
አሁን ምን ያደርጋል ብለህ ነው ያመጣኸው?
ዘሌ በየመንገዱ ቆሞ ወራርሶ ሲደክመው ይደበርበታል የሚል
አንተ ደግሞ የመጨረሻ አሽሙር ይሆናል። ወይዘሮ ሆንክብኝ። ቆይ እንዳንተ ሊስትሮ ጠርጌ ማስቲካ ሸጬ ሶፍት ሸጬ እናቴን ማስደሰት ማልችል ይመስላል እንዴ? በቃ የተሻለ ነገር ስለፈለኩ ነው። እንዴት ነው የምታስበኝ እንዴ? ጭራሽ ስራ ጠልቼ መንገድ ለመንገድ ምዞር ይመስላል እንዴ? ከአንተ ትራንስፖርት ተቀብዬ የእናቴን ሽሮ በልቼ ጭራሽ ምንም የማይሰማኝ ነው አድርገህ የምታስበኝ? አብ ሁለተኛ እንደዚህ ትናገረኝ እንዳልሰማ ሁለተኛ።
መጀመሪያ location እንመርጣለን። አብረን location እንመርጥና ያንን location ካየን በኋላ ገብተን blocking ኦቹን እቃ የሚያስፈልጉ እቃዎችን እንደውም location ለመፈለግ በደንብ ዞረናል። እነሱን በደንብ ፈልገን አገኘን።
እና ስንሄድ ቤቱ የድሃ ቤት ነውና በኑሮ አነስተኛ የሆኑ ቤተሰቦች ነውና እዛ ቤት ላይ ሊበራ የሚችለው ለምሳሌ 60 ሻማ፣ አምፖል ምናምን ድብዝዝ ያለች ነገር እና ያንን tone ማጥፋት አልፈልግም። የሚያምር picture እናመጣለን ብለን በ light ምናምን ምናምን ያንን tone ማምጣት አንፈልግም። Story ያችንን ንዷል። Story ያችንን እንዳይንደው በዛ ደረጃ ድብዝዝ ባለ በቃ ኑሮን የሚመስል picture ነው የሰጠነው።
መቼቱ more ፒያሳ ላይ ነበረ እና እድለኞች ነን ያገኘነው location በጣም አሪፍ ነበረ። ፒያሳ ተብሎ የተጻፈ ታሪክ ፒያሳ ላይ የሚሰራው አንዳንድ ጊዜ እንደዚህ አይነት cheat የሚደረጉ ነገሮች አሉ።
ያለውን ራሱ natural እንዲሆን የፈለግነው የነበረ ያለውን አካባቢ ማለት ነው። እሱን በደንብ ተነጋገርንበት። ከቀረጻው በፊት ስለ frame ኦቹ አወራ። የምንወስዳቸውን frame ኦች፣ light ኡ እንዴት መሆን እንዳለበት በደንብ story መግለጽ ስላለበት ማለት ነው።
ማይገባሽ እንጂ።